ጋዜጠኛ እስክንድር ነጋ፣ ባለፉት ጊዜያት ለ18 ዓመታት ተፈርዶብህ አሁን በመሀል በነጻ ለመለቀቅ በቅተሃል። ይህ እስራት የመጀመሪያ አይደለም። የአሁኑ ለስምንተኛ ጊዜ የገባህበት ነው። ካለፉት ሰባተኛ ጊዜያቶች ይሄኛውን ስምንተኛውን ልዩ የሚያደርገው ምንድን ነው? ለእስር የዳረገህስ ዋነኛ ምክንያት ምን ነበር?
በጣም አመሰግናለሁ ካሳሁን። በመጀመሪያ ድምፅህን በመስማቴ በጣም ደስ ይለኛል። እዚህ ነጻ ፕሬስ ውስጥ አብረን ቆይተናል። አሁንም በዛው መንገድ ላይ በመኖርህ በጣም ከፍተኛ ደስታ ይሰማኛል። አንተ በዛ በአውስትራሊያ ብቻ ሳይሆን በተለያዩ ቦታዎችም የነጻው ፕሬስ ጋዜጠኞች ብዕራቸውን አላጠፉም፣ ድምጻቸውን ከማሰማት አልተቆጠቡም። የዚህ ቤተሰብ አካል መሆኔ በጣም ያኮራኛል። አሁን ላነሳኸው ጥያቄ የምነሳልህ ከመታሰሬ ጥቂት ወራት በፊት ተይዤ ማስጠንቀቂያ ተሰጥቶኝ ነበረ። ይህንን በወቅቱ ገልጬው ነበረ። ምናልባት ታስታውስ እንደሆነ በተለያዩ ሚዲያዎች ላይ ወጥቶ ነበረ። ማለትም ፒያሳ ኢንተርኔት ቤት እያለሁ ተይዤ ወደ ፌዴራል ፖሊስ ዋና ጽሕፈት ቤት ተወስጄ ማስጠንቀቂያ ተሰጥቶኝ ነበረ። ስማቸውን አላውቅም፣ ግን ኮሚሽነር የሚባሉ ናቸው። ወርቅነህ ገበየሁ አይደሉም፣ ግን እንደምገምተው ረዳት ኮሚሽነር ናቸው ብዬ እገምታለሁ። እዛ ገብቼ ማስጠንቀቂያ ሲሰጡኝ ያሉኝን አስታውሳለሁ። አንተን ማሰር ሰልችቶናል ብለው ነበረ ማስጠንቀቂያ ሰጡኝ። ብዙ የሚያሳስር ብዙ የሚያስከስስ ነገር አለ። ብዙ የጻፍካቸው ነገሮች ያን ጊዜ ኢንተርኔት ላይ ጽፍ ነበርና ብዙ የጻፍካቸው ነገሮች አሉ። አንተን ግን አሁን ከሰን ማሰሩ ሰልችቶናል ብለው ነበር እና እንደዛ ሲሉ ሌላ ነገር መስሎኝ ነበር። እኔ ለካ በኋላ ላይ በሽብር ስከሰስ የገባኝ ነገር በቃ የመጨረሻ ይሄ ለ final solution አንድ ጊዜ አሁን ገባ ብሎ መውጣት ሳይሆን አንድ አመት ሁለት አመት የታሰሩ መውጣት ሳይሆን በቃ ለረዥም ጊዜ ወደ እስር ቤት ውስጥ የሚያቆይህ ነገር አዘጋጅተንልሃል ማለታቸው እንደነበር ነው በኋላ ላይ የገባኝ። የሽብር ክሱ ሲመጣ እኔ ያሰብኩት በአካሌ ላይ ምን የተለየ ጥቃት ሊያደርሱ አስበው የሆነ የሚል ሀሳብ ነበር የጫረብኝ። በኋላ ግን የተገነዘብኩት በቃ በጣም ረዥም የሆነ እስር እንደተዘጋጀልኝና አንድ ጊዜ ከገባ በኋላ በቃ ለረዥም ጊዜ ከመድረክ ላይ እንደምጠፋ አስበው እንደነበር ነው የተገነዘብኩት። ሆኖም ሰው ያስባል እግዚአብሔር ይፈጽማል ባለው ኢህአዴግ ባሰበው መንገድ አልተቋጨም ጉዳዩ። እግዚአብሔር በፈቀደው መንገድ ተቋጭቶ 8 ዓመት እስር ቤት እንድቆይ ታስቦ የነበረ ቢሆንም በ6 ዓመት ተኩል ነገሮች እልባት አግኝተው እንደ ድንገት እልባት አግኝተው ለመውጣት በቅቻለሁ። ከዚህ ውስጥ ማለት የምፈልገው እኔ ብቻ ሳልሆን ሌሎችም አብረውኝ የነበሩ እስረኞች ቃላችንን ጠብቀናል፣ ቃላችንን አላጠፍንም። ስንገባ ይሄ ጉዳይ ይቅርታ አልመደንም፣ ምንም አይነት መስዋዕትነት ቢያስከፍለንም 18ቱንም ዓመት ቢያሳስረንም ወይም እድሜ ከኔም በላይ ደግሞ የተፈረደባቸው አንዱዓለም አራጌ እድሜ ተፈርዶበት ነበረ። እድሜውንም እስር ቤት ቢያስጨርሰንም ሌሎቻችንንም የተፈረደብን እስከ መጨረሻው ድረስ ለመቆየት ቢያስገደንም ይሄ ጉዳይ ይቅርታ አይቋጭም ብለን ቃል ገብተን ነበረ። በአደባባይም ቃል ገብተናል። በግል ብቻ ሳይሆን በአደባባይም በሚዲያ ላይም ወጥተን እዛው እስር ቤት እያለን ቃል ገብተን ነበረ። ያንን ቃል ጠብቀናል። ቃላችንን አላጠፍንም። ይሄ የእስር ጊዜ በዚህ መቋጨቱ ከፍተኛ እርካታ ይሰማናል። ሁላችንም፣ እኔንም ሌሎችንም ይሰማናል። እርግጥ ይሄ የእግዚአብሔር ፍቃድ ታክሎበት ነው። ግን ቃላችንን ሳናጠፍ በመውጣታችን እውነት ምን ልበለው ኩራት አልለውም፣ ለሕዝብ ታማኝ መሆናችንን humble ያደርገናል፣ ደስታ ሰጥቶናል ማለት እፈልጋለሁ።
በይቅርታ እንደምትፈቱ ከይቅርታ ቦርድ መተላለፉ ተነግሯችሁ ነበር እዛው እስር ላይ ያላችሁ። የእናንተ እሳቤ ደግሞ በነጻ እንደምትሄዱ ነው እንጂ ይቅርታ ጠይቃችሁ ፎርም ሞልታችሁ እንድትሄዱ አልነበረም። ያ ሲመጣ በእናንተ በኩል የነበረው ምላሽ ምን ነበር? የእናንተ ምላሽስ በይቅርታ ፎርሙን አስሞዪዎቹ ላይ ያሳደረው ነገር ምን ነበር?
እንግዲህ እኛን ያነጋገሩን ሰዎች ዝምታ ነው። ማለትም ያውቃሉ ከዚህ በፊት በአደባባይም ቃል እንደገባን እንደማንፈርም በአደባባይ ቃል መግባታችንን ስለሚያውቁ ብዙም የተገረሙ አይመስልም። ግን እኛ የገረመን በሚዲያ ላይ ስንሰማው ነው። ፎርሙን እንድንሞላ ከመጠየቃችን አንድ ምሽት በፊት በሚዲያ ላይ ይቅርታ ጠይቀን ይቅርታ ቦርድ ጥያቄውን ተቀብሎ እንዳጸደቀልን በሚዲያ ዜና ተላልፎ ስለነበር ትልቅ አግራሞት ፈጥሮብን ነበረ። በነጋታው ደግሞ ጠርተውን ያንን ፎርም እንድንሞላ ሲጠይቁን ግራ መጋባትም አግራሞትም ተሰምቶን ነበረ። ሆኖም ግን ለእነሱም ብለናቸዋል፣ ነግረናቸዋል። እኛ ቃል ገብተናል፣ ለሕዝብ የገባነው ቃል አለ። ይህንን ቃል ማጠፍ አንችልም እና ይቅርታ ፎርሙን መሙላት አንችልም ነበር ያላቸው። ይህንን ጠብቀውም ነበረ። ብዙም አልተከራከሩም። እውነት ለመናገር ምላሻችንን ይዘው ወደ አለቆቻቸው ተመልሰዋል እና አለቆቻቸው ከዛ በኋላ ማለትም መንግስት እንዲለቀቅ መወሰኑን ነግሯቸው እንዲለቁን ነግረዋቸዋል። ግን ሲመጡ እንደዛም ሆኖ ግን አንድ ጊዜ ብቻ አይደለም ፎርም እንድንሞላ የተጠየቅነው ወይም እንድንፈርም የተጠየቅነው። ይሄም ከሆነ በኋላ እንደገና ተጠርተን ለይቅርታ ቦርዱ ጥያቄ አላቀረባችሁም፣ ይቅርታ ፎርሙንም አትሞሉም። ሆኖም ግን ማናቸውም እስረኛ ከእስር ቤት በሚለቀቅበት ጊዜ የሚሞላው ፎርም አለ እና ይሄንን ፎርም ሙሉና በቃ ትለቀቃላችሁ ሲሉን ይሄንን ፎርም አንሞላም ነው ያልናቸው። ለምን ይሄንን ፎርም ሞላን ማለት ብዥታ ይፈጠራል። እዚህ አሁን ባለው ድባብ ምንም አይነት ነገር ላይ ፊርማችን የሚያርፍ ከሆነ ፈርመዋል አንፈርሙም የሚል ጥያቄ ይነሳልና ይሄንን ፎርም መሙላት አንችልም የሚል ምላሽ ነበረ የሰጠናቸው። ይሄንንም ተቀብለው ውጡ ብለውናል። ግን እንደገና ለሶስተኛ ጊዜ በር ላይ እቃችንን ጠቅልለን ከግቢው ለመውጣት በር ላይ ስንደርስ ፍተሻ ከተፈተሽን በኋላ ይቅርታ ቦርድ ይቅርታ ሰጥቻችኋለሁ የሚል ሰርተፍኬት አውጥቶ ይኸውና ይሄንን ይቅርታ ሰርተፍኬት original ኡን ተቀበሉ፣ ሆኖም እኛ ጋር ቀሪ አለና original ኡን ለመቀበላችሁ original ኡን ተቀብለናል ብላችሁ ፈርሙ አሉን። አሁንም የሰጠናቸው ምላሽ ያው ከሁለት ጊዜ የሰጠናቸው ምላሽ ነው። ይሄንን መፈረም አንችልም። ይሄንን መፈረም ማለት ብዥታ ይፈጠርብናል። ህዝባችንን በኋላ አንድ ብዥታ ቢፈጠር፣ አንድ ለክርክር ቀዳዳ ቢከፈት ህዝባችንን ልናሳዝነው ነው። ህዝባችን ደግሞ ሲያዝን የኖረ ነው። ላለፉት 27 ዓመታት በተለያዩ ነገሮች ሲያዝን የኖረ ነውና ይሄንን መፈረም አንችልም ብለናቸው ይሄንን ተቀብለው ለቀውናል። እና አንድ ጊዜ ሳይሆን ሶስት ጊዜ ነው ፎርም፣ የተለያየ ፎርም እንድንሞላ የተጠየቅነው። ሶስቱንም አንሞላም ብለናል። በዚህ መንገድ ለህዝባችን የገባነውን ቃል እስከ ዳር ድረስ ሄደን አክብረናል ማለት እችላለሁ።
ሎሬት ጸጋዬ ገብረ መድኅን በቴዎድሮስ ተውኔታቸው ላይ ቃል የእምነት ዕዳ ነው ብለው ያሉትን ፈጽሞ መገኘት በተግባር ቀላል ነገር አይደለም። በዛም ብቻ አይደለም፣ 8 ጊዜያት እስር ቤት ከመመላለስ ባሻገር በእርግጥ የመጨረሻው አሁን ስምንተኛው ላይ ምናልባት መጨረሻ ከሆነ ማዕከላዊ እና በቃሊቲ ውስጥ ነበር እስር ጊዜህን ያሳለፍከው። ከእስር ቤት ህይወቶች ውስጥ ዋነኛ የምትላቸው አሉታዊና አዎንታዊ ጉዳዮች ምን ነበሩ በአንተ ላይ ደረሱ ወይም ሌሎች ኢትዮጵያውያን እስረኞች ላይ ያየኸው?
የእስር experience እንግዲህ አሁን መጨረሻ ላይ የነበረኝ experience አለ። እንደገና ደግሞ በስምንቱ ጊዜያት በታሰርኩበት ጊዜ ያየኋቸው ነገሮች አሉ። በጥቅሉ ስምንቱ ጊዜ ምን አጋጥሞ ነበር የሚለውን በአጭሩ ለማስቀመጥ ያው ነጻው ፕሬስ አንተም ታውቀዋለህ፣ ሁሉም ጋዜጠኛ ያለፈበት ነው። መጀመሪያ ኢህአዴግ የጀመረው በማስፈራራት ነው። በቃላት በማስፈራራት ነው። የቃላት ማስፈራራቱ አልሰራ ሲል ወደ ጥፊ አድጓል። ጥፊው አልሰራ ሲል ወደ ካልቾ አድጓል። ካልቾ አልሰራ ሲል ወደ ድብደባ አድጓል። ድብደባ አልሰራ ሲል ገልብጦ ወደ የመግረፍ አድጓል። ገልብጦ መግረፉ አልሰራ ሲል ደግሞ ፕሬሱን እንዳለ ከህግ ውጭ ተዘግቷል ከምርጫ 97 በኋላ። እና ይሄን ሁሉ ሂደት አልፌበታለሁ። ይሄን ሁሉ ሂደት አይቻለሁ። እኔ ብቻ ሳልሆን በፕሬስ ውስጥ የነበሩት የነጻ ፕሬስ ታጋዮች በዚህ ሂደት ውስጥ ሁሉ አልፈዋል። አሁን መጨረሻ ላይ ስታሰር አሁን በስምንተኛው ላይ በምርመራ ሰዓት ላይ ከዚህ በፊት ቅድም እንዳልኩ የደረሱብኝ ነገሮች በሙሉ አልደረሱብኝም። ማለትም አልተደበደብኩም፣ እንኳን መደብደብ አይደለም አልተሰደብኩም። ያው ትልቅ ድግስ ነው የተዘጋጀው በሽብር ሽፋን ለአንድና ለመጨረሻ ጊዜ ለረዥም ጊዜ ለማሰር ወስነው ስለነበር በጣም ተጠንቅቀው ነው ምርመራውን ያካሄዱት። ማለትም ምርመራ አልተደረገ፣ ምርመራ ተደረገ ማለት አልችልም። ለምን ምንም ነገር እንደሌለ እነሱ ያውቃሉ። ለማንኛቸውም ድብደባም ሆነ ድብደባ አልተፈጸመብኝም፣ የአካል ጥቃት አልተፈጸመብኝም። ሆኖም ወደ ማረሚያ ቤት ከወረድን በኋላ፣ ወደ ቃሊቲ ማረሚያ ቤት ከወረድኩኝ በኋላ ያው ውጭ የነበረው እንትን ጭቅጭቅ እዛም ቀጥሏል። ማለትም አትጻፍ እጽፋለሁ፣ አትጻፍ እጽፋለሁ በሚል ክርክር እዛው እስር ቤት ውስጥ ደግሞ አስቸጋሪ እስረኞች የሚባሉ አስቸጋሪ ለሚባሉት እስረኞች የተዘጋጀ እስር ቤት አለ። ስለዚህ በእስር ቤት ውስጥም እስር ቤት አለ ለአስቸጋሪ እስረኞች። እዛ ውስጥ ገብቻለሁ። ከብዙሀኑ እስረኛ ተነጥዬ 3፣ 4፣ 5 እስረኞች ብቻ የሚቆዩበት ቦታ ገብቻለሁ።
ያ ማለት በተለምዶ ጨለማ ቤት የሚባለው ነው።
እና እዛ እያለሁ ጨለማ ቤት የሚባለው ማለት ነው። ስለዚህ እዛም ከገባ በኋላ ግን አስቸጋሪ ያሉኝ እንዲሰመርበት የምፈልገው እኔ ከእነሱ ጋር በግል ደረጃ ምንም ተጣልቼ አላውቅም። ያከራከረን ያጨቃጨቀን ወደ አለመግባባት የወሰደን ውጭ የነበረው issue ነው፣ አትጻፍ ነው። እኔ ደግሞ ውስጥ ጽፌ የተወሰኑ ጽሁፎቼ ኢንተርኔት ላይ ወጥተዋል። የተወሰኑትም ጋዜጦች ላይ ወጥተዋል። በተለይ አሁን መጨረሻ ላይ ኒውዮርክ ታይምስ ላይ ነው መሰለኝ፣ ጋርዲያን ወይም ኒውዮርክ ታይምስ ላይ አንድ ሲወጣ፣ ኒውዮርክ ታይምስ ላይ ሲወጣ በቃ መጡና አሁን መጻፍ ማቆም አለብህ።
ኒውዮርክ ታይምስ ላይ ነው።
ለምን አሁን እስረኛ ነህ። እስረኛ እንደመሆኑ መጠን ነጻነት ተገድቧል። ውጭ እንደነበረው መጻፍ አትችልም፣ አቁም አሉኝ። አላቆምም አልኳቸው። በግልጽ ማለት ነው። አላቆምም፣ መጻፍ መብቴ ነው።
ይሄ ተፈጥሯዊ መብቴ ነው። ይሄንን ተፈጥሯዊ መብቴን ልትቀሙኝ አትችሉም። የመጣሁትም የታሰርኩትም አትጻፍ፣ አትናገር ሲባል እምቢ ብዬ ነው። አሁን ከታሰርኩኝ በኋላ ደግሞ ይሄንን መብቴን አሳልፌ አልሰጥም አልኳቸው። ስለዚህ አወጡኝና እዛ በተለምዶ ጨለማ ቤት የሚለው ይሄ አራት አምስት እስረኛ ብቻ ወዳለበት ቦታ ወሰዱኝ። እዛ እያለሁም እንደዚሁ ቀጠለ። አትጻፍ አትጻፍ የሚለው issue ስለቀጠለ መጀመሪያ ላይ ወረቀት፣ እስክሪፕቶ ከለከሉ። ከዛ በኋላ የነበሩኝን መጽሐፎች በሙሉ ሰብስበው ወሰዱ። ከዛም በኋላ መጽሐፍ እንዳይገባ ከለከሉ። ግን ከዚህ ሁሉ ይሄን ደጋግሜ ብዬዋለሁ። ያሳዘነኝ ልቤን የነካኝ ይሄ አይደለም። ይሄ የጭቆና መገለጫ ነው። የስርዓቱ ባህሪ መገለጫ ነው። ምንም የሚገርም ነገር አይደለም። የሰው ነፍስም ያጠፋል። የሰው ነፍስም በተደጋጋሚ ሲያጠፋ የኖረ መንግስት ነው፣ እናውቀዋለን። ስለዚህ ከዛ ከፍተኛ ከሆነው ወንጀል አኳያ ይህንን ስንመዝነው ምንም ቦታ ላይሰጠው ይችላል። እኔ ከሁሉም ያሳዘነኝ ግን በዚህ ውስጥ ሆነው መጽሐፍ ቅዱስ እንዳይገባ ከለከሉ። በቃ ያ ነው። ያ በጣም ከልብ ያሳዝነኛል። በወቅቱ ያልኳቸው እኔ ምንም ሊሆን ምንም ደግሞ ላያግባባን ይችላል። በዚህ በዓለማዊ ነገር በዚህ በፖለቲካ ብዙ አንግባባም። ይህ አዲስ ነገር አይደለም፣ የቆየ ነው፣ እንተዋወቃለን። ግን ወደ ሃይማኖት መምጣት የለበትም። በቃ እዛ ጋር ቀይ መስመር መሆን አለበት። መጽሐፍ ከልክሉኝ፣ ወረቀት ከልክሉኝ፣ እስክሪብቶ ከልክሉኝ፣ ቤተሰብ ከልክሉኝ፣ ችግር የለውም። ምናልባት ሌላም እርምጃ ካለ ሌላ እርምጃ፣ ግን መጽሐፍ ቅዱስ ልትከለክሉኝ አይገባም። በዚህ አንለያይም። እኛና እናንተ በሃይማኖት አንለያይም፣ በእግዚአብሔር አንለያይም። በቃ ይሄንን ቀይ መስመር ማለት የለባችሁም ብዬ ለማስረዳት ሞክሬያለሁ። ከማስረዳትም አልፌ እባካችሁ ብዬ ለምኛቸዋለሁ። እባካችሁ መጽሐፍ ቅዱስ አትከልክሉኝ፣ ይሄ ደግሞ ይጸጽታችኋል። ሌሎቹን ነገሮች ከአንድ እስረኛም ከዲስፕሊን አኳያ ልትመለከቱ ትችላላችሁ። ይሄ ግን በትክክል የሚጸጽታችሁ ነገር ነው። በሂደት ይጸጽታችኋል። ይሄ reason የለውም እና እባካችሁ መጽሐፍ ቅዱስን ስጡኝ አልኳቸው። ለ3 ዓመት ይሄ በተደጋጋሚ ለምኛቸው ይሄንን እሺ ሊሉኝ አልቻሉም። ስወጣም የነገርኳቸው ይሄ ነው። አሁን እኔ ከተፈታ በኋላ ከልብ እንደሚጸጽታቸው ምንም ጥርጣሬ የለውም። Reason አልነበረውም። ሆኖም ግን ትምህርቱ ማለትም እንደዚህ ያደረጉ ለማለት ብቻ ሳይሆን ትምህርቱ ለሁላችንም ነው። ስልጣን ጆሮን ይደፍናል፣ ዓይንን ያሳውራል፣ ልቦናን ይደፍናል። አደገኛ ነገር ነው ስልጣን። ወደፊትም ለሚመጡት መንግስታት ትምህርት ነው። በጣም መጥፎ ነገር የለም። ልቦናቸውን ደፍኖታል ነው ብዬ ማስበው እና በቃ እሱ ነው ትልቁ እኔ የሚያሳዝነኝ በመጽሐፍ ቅዱስ ዙሪያ ያለው ነገር ነው ለማለት ነው የፈለግኩት።
እንደሚታወቀው በተለይም በመድኃኔዓለም ላይ ከፍተኛ እምነት አለህ፣ ለመፈታትም አንዱ ኃይል እንደሆነ ታምናለህ። ከዛ ባሻገርስ በእስር ቤት ቆይታ ውስጥ በተለይም ላሉት ነገሮች ላለፍክባቸው ፈታኝ ህይወቶች ሁሉ እምነትህ ምን አይነት የመንፈስ ጥንካሬን ውስጥ ላይ ያሳድሯል? ምን አይነት ሚና ነበረው መንፈሳዊ ጥንካሬ፣ ውስጣዊ ሰላም እንዲኖርህ ለማድረግ?
ያለፉት 6 ዓመታት ተኩል ያለ መጽሐፍ ቅዱስ ልቋቋመው እችል ነበር ብዬ መናገር አልችልም ነበር። ምርኩዜ መጽሐፍ ቅዱስ ነበር፣ ትልቁ ምርኩዜ ማለት ነው። በተጨማሪም ደግሞ የደረሰብኝም ግፍ በሌላ ሰው ላይ እንዳይጠቀም በዲሞክራሲ ላይ ያለኝን እምነት የበለጠ እንዲያጠናክር አድርጎታል። በእኔ መብቃት አለበት። እንደዚህ አይነት ነገር በሀሰት ሰው ተከሶ እስር ቤት ውስጥ መግባት የለበትም። ይህንን ደግሞ ማረጋገጥ የሚቻለው በዲሞክራሲያዊ ስርዓት ነው የሚል እምነትም እንዲያሳድርብኝ አድርጓልና ለዲሞክራሲ የሚከፈለው ዋጋ ትክክለኛ ዋጋ ነው ብዬም እንዳምን አድርጎኛል። በአንድ በኩል በእግዚአብሔር ላይ ያለኝን ጠናክሮልኛል፣ መጽሐፍ ቅዱስን ማንበብ በመቻሌ። በሌላ በኩል ግን እንዳልኩ በዲሞክራሲ ያለኝም እምነት ዲሞክራሲ ምን ያህል አስፈላጊ እንደሆነም ከግል ተሞክሮዬ እንድረዳ አድርጎኛል። ከግፍ በዜጎች ላይ ከሚፈጸም ግፍ ዋስትና የሚሆነው ዲሞክራሲያዊ ስርዓት ብቻ ነው። ስለዚህ የፈለገውን ዋጋ የፈለገውን መስዋዕትነት ከፍለን ይህንን ዲሞክራሲያዊ ስርዓት እውን ማድረግ አለብን ብዬ እንዳምን አድርጎኛል። ይበቃል። እስከዛሬ የተፈጸመው በተለያዩ መንግስታት በህዝብ ላይ የተፈጸሙ ግፎች እዚህ ላይ ሊያቆም ይገባል። ወደ አዲስ የታሪክ ምዕራፍ መግባት አለብን። ወደ ፍትህ ዘመን መግባት አለብን። ወደ ሰላም መግባት አለብን። ወደ ወንድማማችነት ዘመን መግባት አለብን የሚል እምነት አሳድሮብኛል። ይሄ የእስር ዘመኔ እስር ቤቶቻችን ከፖለቲካ እስረኞች ነጻ መውጣት አለባቸው። አንድም የፖለቲካ እስረኛ ኢትዮጵያ ውስጥ መኖር የለበትም። ይህንም በነጻ ልናመጣው አንችልም። የትኛውም ሀገር ቢሆን የትኛውም ሀገር አሁን አንተ የምትኖርበትን አውስትራሊያን ጨምሮ በነጻ ያለምንም ዋጋ ሳይከፈልበት ዲሞክራሲያዊ ስርዓት አላመጡም። የትም ሀገር ያለው ዲሞክራሲያዊ ስርዓት ዋጋ ተከፍሎበታል። እኛም ጋር ዋጋ አስከፍሎናል። ምናልባትም ወደፊት ሊያስከፍለን ይችላል። ያ የሚከፈለው መስዋዕትነት ግን ከፍለን ዲሞክራሲያዊ ስርዓት ማምጣት